እንዴት ናችሁ ውድ የማለዳ ቤተሰቦች? እንደተከታተላችሁት በመጀመሪያው ምድብ ላይ ሶስት ዙሮችን ያካሄድን ሲሆን በእነዚህም ሶስት ዙሮች ዘጠኝ ልጆችን አወዳድረናል። እነዚህን ዘጠኝ ልጆች አወዳድረን አንደኛና ሁለተኛ የሆኑት ወደ ቀጣይ ዙር አልፈዋል። ምድብ አንድ ጸጋ መላኩና ይዲዲያ ሰለሞን ሲያልፉ፣ በምድብ ሁለት ደግሞ ቸርነት ሆጌ እና ፋንታውን ሀምዛ አልፈዋል። ምድብ ሶስት ላይ አብያ ደመቀ እንዲሁም በረከት ብርሃኑ አልፈዋል ማለት ነው። በመቀጠል ደግሞ እነዚህን ስድስት ተወዳዳሪዎች በሁለት ቡድን ከፍለን በማወዳደር ከሁለቱ አንደኛ አንደኛ የሚወጡትንና ከተቀሩት ውስጥ ምርጥ ሁለተኛ የሆነውን አንድ ተወዳዳሪ በመውሰድ የዚህ ምድብ ማጠቃለያ ውድድር የምናደርግ ይሆናል። አሁን ከሁለቱ ቡድኖች አንደኛ የሚወጡትን የምንለይበትን ክፍል እናቀርብላችኋለን። ተወዳዳሪዎቹን አስተዋውቀናችሁ በቀጥታ ወደ ውድድሩ እናልፋለን። መልካም። ከተሰጡን 24 ጥያቄዎች ውስጥ የበረከት ጥያቄዎች 8፣ 16፣ 24 እና 1 ሲሆን የጸጋ ጥያቄዎች 2፣ 4፣ 6፣ 10፣ የፋንታውን ጥያቄዎች 3፣ 11፣ 20፣ 18። ከበረከት ጥያቄዎች ስንጀምር ጥያቄ ቁጥር 8። ኢየሱስ ክርስቶስ በመጽሐፍ ቅዱስ ከሚጠራባቸው ስሞች ውስጥ የማይካተተው? ሀ የሰው ልጅ፣ ለ ድንቅ መካር፣ ሐመሩ ሐ ኃያል አምላክ፣ መ የጌቶች ጌታ፣ ሰ መልሱ የለም። ሰ መልሱ የለም። በትክክል ተመልሷል። የጸጋ የመጀመሪያ ጥያቄ፣ ጥያቄ ቁጥር 2። አብርሃም አብርሃም ተብሎ ከመጠራቱ በፊት ማን ተብሎ ይጠራ ነበረ? አብራም በትክክል ተመልሷል። ወደ ፋንታሁን የመጀመሪያ ጥያቄ ሳልፍ ጥያቄ ቁጥር 3። አዳምና ሔዋን እንዲሳሳቱ ስላደረጋቸው አዳምና ሔዋን እንዲሳሳቱ ስላደረጋቸው እግዚአብሔር ለእባብ የሰጠው ፍርድ ምንድን ነበር?
በሕይወት ዘመኑ ሁሉ በደረቱ ቢሳብ አፈር እንደሚበላ፣ በደረቱ ቢሳብ አፈር እንደሚበላ።
ወደ በረከት ሁለተኛ ጥያቄ ሳልፍ ጥያቄ ቁጥር 16።
ከሚከተሉት ውስጥ የእግዚአብሔር ባህሪ ያልሆኑትን ተናገር። ሀ እግዚአብሔር ጻድቅ ፈራጅ ነው። ለ እግዚአብሔር ቀናተኛ ነው። ሐመሩ ሐ እግዚአብሔር በጊዜና በቦታ የተወሰነ ነው። መ እግዚአብሔር ከሁሉ በላይ ስልጣን አለው። ሰ ሁሉም ትክክል ነው።
ሐመሩ ሐ።
ሐመሩ ሐ በትክክል ተመልሷል። ወደ ጸጋ ሁለተኛ ጥያቄ ሳልፍ ጥያቄ ቁጥር 4። አዳምና ሔዋን የእግዚአብሔርን ትእዛዝ ተላልፈው በመገኘታቸው እግዚአብሔር በሔዋን ላይ የሰጠው ፍርድ ምንድን ነበር?
ልጅ በምትወልድበት ጊዜ ምጧ እንዲበዛ።
ወደ ፋንታሁን ጥያቄ ቁጥር 2፣ ጥያቄ ቁጥር 11። አዳምና ሔዋን እግዚአብሔርን ባለመታዘዛቸውና በጥፋታቸው የተነሳ እግዚአብሔር በአዳም ላይ የሰጠው ፍርድ ምንድን ነበር?
አዳም በዕድሜ ዘመኑ ሁሉ ሰርቶ እንዲበላ።
ወደ በረከት ጥያቄ ቁጥር 3። ከመረጥከው የመጽሐፍ ቅዱስ ክፍል ውስጥ አንድ ጥቅስና ትክክለኛ ቦታውን ተናገር።
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ዮሐንስ 1።
ጸጋ ሶስተኛ ጥያቄ ቁጥር 6። ያዕቆብ ከልጆቹ ሁሉ ይልቅ የሚወደው ማንን ነው? ሀ ሮቤልን፣ ለ ይሁዳን፣ ሐመሩ ሐ ሙሴን፣ መ ዮሴፍን። መ ዮሴፍን። ፋንታሁን ጥያቄ ቁጥር 3 ቁጥር 20። እግዚአብሔር የሰውን ልጅ ዳግመኛ አላጠፋም ብሎ ምልክት አድርጎ ያሳየው ምንድን ነው? ሀ ደመና፣ ለ ዝናብ፣ ሐመሩ ሐ ቀስተ ደመና፣ መ መብረቅ፣ ሰ ሁሉም መልስ ነው።
ሐመሩ ሐ ቀስተ ደመና።
ሐመሩ ሐ ቀስተ ደመና። ወደ በረከት ጥያቄ ቁጥር 4፣ ጥያቄ ቁጥር 1። ሳራ ለአብርሃም የሰጠችው ግብፃዊት ባሪያ ማን ትባላለች? አጋር በትክክል ተመልሷል።
ጸጋ ጥያቄ ቁጥር 4። ጥያቄ ቁጥር 10። መንፈስ ቅዱስ መለኮታዊ ስራ ይሰራል ሲባል ምን ማለት ነው? ሀ ይፈጥራል፣ ለ ዳግም ውልደትን ያስገኛል፣ ሐመሩ ሐ ሕይወትን ይሰጣል፣ መ ሁሉም መልስ ነው። በትክክል ተመልሷል። የፋንታሁን አራተኛ ጥያቄ ቁጥር 18። የሚከተለውን የመጽሐፍ ቅዱስ ቃል አሟልተህ አሟልተሽ ተናገሪ። በመጀመሪያ ቃል ነበረ።
ቃልም እግዚአብሔር ነበር፣ ቃልም ከእግዚአብሔር ዘንድ ነበር። በመጀመሪያ ቃልም ነበር፣ ቃልም እግዚአብሔር ነበር፣ ቃልም ከእግዚአብሔር ዘንድ ነበር።
ለሁላችሁም የሚሆን የመጨረሻ ጥያቄ፣ ከአስርቱ ትእዛዛት ውስጥ ዘርዝር ዘርዝሪ። ሰዓት አልቋል። እሺ፣ ከበረከት ጀምሮ የጻፋችሁትን ታነቡልናላችሁ።
ከእግዚአብሔር ውጭ ሌላ አምላክ አታምልክ፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ እና ቤተሰቦችህን።
አትግደል፣ አታመንዝር፣ የባልንጀራህን ዕቃ አትመኝ፣ አትስረቅ፣ አትዋሽ።
አባትና እናትን አክብር፣ የአምላክ ስም በከንቱ